ጤና ይስጥልኝ ተመልካቾች፣ የዜና ኢትዮጵያ የስፖርት ዘገባዎችን እነሆ። ከዘገባዎቹ ጋር ሀብታሙ ካሴ ነኝ። አብራችሁን ቆዩ። በኢትዮጵያ እግር ኳስ ክለቦች በተጫዋቾች ዝውውር የሚያከናውኑት ቅድመ ሕክምና ክፍተትና የምርመራ ውስንነት ይነሳል። መሰል ችግሮች ለመቅረፍና የኢትዮጵያ እግር ኳስ ላይ የሚያሳድረውን አሉታዊ ተጽዕኖ ለመቀነስ የሕክምና ማዕከላት መኖር ወሳኝ መሆኑንም የኢትዮጵያ እግር ኳስ ፌዴሬሽን የሕክምና ክፍል ዳይሬክተር ዶክተር ሳሙኤል ለኢትዮጵያ ቴሌቪዥን አስተያየታቸውን ሰጥተዋል። ምረት ተስፋዬ ተጨማሪ ዘገባ አዘጋጅታለች።
በተጫዋቾች ዝውውር ትልቅ ስፍራ ካላቸው አንዱ ተጫዋቾች ፊርማቸውን ከማኖራቸው አስቀድሞ የሚያደርጉት የሕክምና ምርመራዎች ናቸው። የዝውውር ዘጋቢዎች ትኩረት ሰጥተው ከሚዘግቧቸው ደግሞ የሕክምና ምርመራ ቀናትና ዝውውሩን የሚያበስረው የሕክምና ውጤት ነው። በ2000 እንደ አውሮፓውያን አቆጣጠር ከፒኤስቪ ወደ ማንቸስተር ዩናይትድ ሊያደርገው የነበረው ዝውውር ከሕክምና ውጤት ጋር በተገናኘ ዝውውሩ የከሸፈበት ሆላንዳዊ ሩድ ቫን ኒስተልሮይ አንዱ ነበር። ከ ACL ጉዳት ጋር በተገናኘ የሕክምና ቡድኑና ሰር አሌክስ ፈርጉሰን በዛ ዓመት ከዝውውሩ ራሳቸውን ቢያገሉም በቀጣዩ ዓመት አስፈርመውት የክለቡ ታሪካዊ ተጫዋች መሆን ችሏል። በሀገራችን ኢትዮጵያ የሕክምና ምርመራዎች የተለየ መልክ አላቸው። ክለቦች ዝውውሮችን ከማጸደቃቸው አስቀድሞ ወደ ሕክምና ተቋማት ያቀናሉ። የኢትዮጵያ እግር ኳስ ፌዴሬሽን የሕክምና ምርመራን በፕሪሚየር ሊጉ ከ3 ዓመት በፊት ተግባራዊ ሲያደርግ ያለፉትን 2 ዓመታት ደግሞ በኢትዮጵያ ከፍተኛ ሊግና የኢትዮጵያ ሴቶች ፕሪሚየር ሊግ ላይ ተግባራዊ እያደረገ ይገኛል።
የ echocardiography፣ ECG ምርመራ፣ የደም ምርመራዎች፣ የተለያዩ ደም ምርመራዎች፣ እነዚህን ውጤቶች ክለቦች አሟልተው ከመጡ በኢትዮጵያ እግር ኳስ ፌዴሬሽን ስፖርት ሕክምና ክፍል በኩል ኮንትራት መፈረም ይችላል የሚል ፈቃድ ያገኛሉ።
ክለቦች የተሟላ የሕክምና ቡድን የሌላቸው በመሆኑ ለተጫዋቾች ደሞዝ በሚሊየን ፈሰስ በሚያደርጉበት የተሟላ የቅድመ ሕክምና ምርመራዎችን እንደማያደርጉ የኢትዮጵያ እግር ኳስ ፌዴሬሽን የሕክምና ክፍል ዳይሬክተር ዶክተር ሳሙኤል የሺዋስ ያነሳሉ።
ብዙ ክለቦች ጋር በትክክል ከልብ ምርመራዎች፣ ከደም ምርመራዎች ውጭ፣ ከ ECG፣ ከ echocardiography ውጭ በትክክል የተሰራ ምርመራ አይደለም እኛ ጋር የሚያመጡት። ልክ ባልሆነ መልኩ ወይም በተሳሳተ መረጃ የተጫዋቹን medical የሞሉ የጤና ባለሙያዎች ሲከሰሱበት፣ ሙያ ፈቃዳቸውንም ሲነጠቁበት አይተናል። በተመሳሳይ ይህን ነገር ወደዚህ ማውረድ ይኖርብናል።
በ2003 እንደ አውሮፓውያን አቆጣጠር ካሜሩናዊ ማርክ ቪቪየን ፎዬ ድንገተኛ ህልፈት በኋላ የ hypertrophic cardiomyopathy ወይም የልብ ጡንቻ ባልተለመደ መወፈር ጋር በተያያዘ የሚከሰት የልብ ደም መርጨት መደናቀፍ ችግር እንዳይከሰት በዓለም እግር ኳስ ከልብ ጋር በተያያዙ ያሉ ቅድመ ሕክምናዎች ላይ ትኩረት ተሰጥቷል።
በተለይ በዓለም ላይ እንደው አስከፊ በሆነ መልኩ እና በጣም በማይረሳ መልኩ፣ አንዴ ካጋጠመ ብዙም ጊዜ ባያጋጥም በማይረሳ መልኩ የምናያቸውን ሜዳ ላይ ወድቀው የሚሞቱ፣ ከ cardiac ከልብ ችግሮች ጋር በተያያዘ የሚሞቱ ተጫዋቾችን፣ ይህንን ግን ኢትዮጵያ እግር ኳስ ላይ ላለማየት እዚህ ላይ focus አድርገን እየሰራን ስለሆነ እዚህ ላይ ችግር ይፈጠርብናል፣ ያጋጥመናል የሚል ሀሳብ የለኝም።
በሀገራችን ክለቦች ከሚታዩ ክፍተቶች ዋነኛው መመሪያዎችን ለማሟላት ብቻ የታቀዱ ስራዎች መሆናቸው ይነሳል።
በኢትዮጵያ እግር ኳስ ፌዴሬሽን የክለብ licensing መመሪያ መሰረት ከአምና ጀምሮ እያንዳንዱ ቡድኖች አንዳንድ የሕክምና ዶክተር እንዲኖራቸው ግዴታ በማስቀመጥ ሁሉም ክለቦች የሕክምና ዶክተር አላቸው። ለእኛም የሕክምና ሙያ ፈቃዱንና የትምህርት ማስረጃውን በመላክ ነው ያጸደቁት። ነገር ግን አንዱም ክለብ ጋር የፈረመ ዶክተር ከክለቡ ጋር እንደሌለ ነው ያለኝ መረጃ።
ክለቦች ሊያጋጥማቸው የሚችለው ኪሳራን ከማስቀረት ባለፈ የኢትዮጵያ እግር ኳስ ላይ የሚያሳድረውን ተጽዕኖ ለመቅረፍ የጤና ማዕከላት ወሳኝነት ተነስቷል።
የራሳቸው medical team ያላቸው ጥሩ የሆኑ ክለቦች ቢኖሩም እንኳን በአሁኑ ሰዓት የኢትዮጵያ እግር ኳስ ፌዴሬሽን እንኳን በጤና ሚኒስቴር ብቃቱ የተረጋገጠና እውቅና ያለው ጤና center ስለሌለው ለብሔራዊ ቡድን ሲያሰራ ሆስፒታል ነው የምናሰራው። Medical partner ኦቻችን ጋር ነው የምናሰራው። የባለሙያው መኖር ብቻ ሳይሆን የጤና center ኡ መኖርም አስፈላጊ ነው። በዚህ መሰረት እዚሁ የኢትዮጵያ እግር ኳስ ፌዴሬሽን ዋና መስሪያ ቤት አንደኛ ፎቅ ላይ የሚገኘውን space የኢትዮጵያ እግር ኳስ ፌዴሬሽን የሕክምናና performance center አድርገን ለመስራት ፕሮጀክት ይዘን እየሰራንበት ነው ያለነው።
በቀጣይም ክለቦች ትኩረት ሰጥተው ሊሰሩበት ይገባል ያሉት የፌዴሬሽኑ የሕክምና ክፍል ዳይሬክተር ዶክተር ሳሙኤል ፌዴሬሽኑ በቀጣይ ይህን ለመቆጣጠር የሚረዳ አሰራር እንደሚያበጅ አንስተዋል።
ትልቁ ጉዳት የሚኖረው ለክለቦቹ ነው። ክለቦቹ ከፍተኛ ገንዘብ ያወጡበት ተጫዋች እነሱን ማገልገል የማይችልበት ጤና ላይ ከሆነ ያለው ሊያገለግላቸው አይችልም። ኮንትራት ግን እስከፈረመ ድረስ ደግሞ በፊፋ ግዴታ ክፍያውን የመፈጸም ግዴታ ይኖርባቸዋል። ኪሳራ ነው ለክለቦቹ ማለት ነው። ከቀጣይ ዓመት ጀምሮ ልክ የአሰልጣኞች license እንደሚሰጠው፣ ABC ተብሎ license እንደሚሰጠው፣ የኢትዮጵያ የስፖርት emergency ሕክምናና physical therapy license ከ C ጀምረን መስጠት የምንጀምር ይሆናል። ክለቦች ጋር ያለውን የሕክምና ባለሙያ ማብቃት በቻልን ጊዜ፣ ሕክምና እውቀቱን መስጠት በቻልን ጊዜ፣ ያን ጊዜ ብዙ ነገሮች መቀረፍ ይችላሉ ብዬ አስባለሁ።
በሶስት ሀገራት የጣምራ አዘጋጅነት እየተካሄደ የሚገኘው ስምንተኛ የአፍሪካ ሀገራት የዋንጫ ቻን እንደቀጠለ ነው። 19 ብሔራዊ ቡድኖች በአራት ምድብ ተከፍለው እየተሳተፉበት በሚገኘው ጨዋታ ማዳጋስካር መካከለኛው አፍሪካ ሪፐብሊክን 2-0 በማሸነፍ በውድድሩ የመቆየት ተስፋዋን አለምልማለች። ትናንት ምሽት በዳሬ ሰላም ቤንጃሚን ማካፓ ብሔራዊ ስታዲየም በተካሄደው ጨዋታ ያሸነፈችው ማዳጋስካር ደረጃዋን ማሻሻል ስትችል፣ በምድቡ መጨረሻ ላይ የተቀመጠችው መካከለኛው አፍሪካ ሪፐብሊክ ለተከታታይ ሶስተኛ ጊዜ ከውድድሩ በጊዜ መሰናበቷን አረጋግጣለች። ማዳጋስካር 2-0 በሆነ ውጤት ስታሸንፍ ቶኪ ራኮቶንድራይቪና እንደዚሁም ላላይና ራፋኖ ሜዛንትሶዋ ግቦቹን አስቆጥረዋል። በሌላ የምድቡ ጨዋታ ሞሪታኒያ ቡርኪና ፋሶን 1-0 አሸንፋለች። ሞሪታኒያ ማሸነፏን ተከትሎም ነጥቧን 7 በማድረስ በምድብ 2 ከታንዛኒያ ቀጥላ በሁለተኛ ደረጃ ተቀምጣለች። አላሳኒ ዲኦፕ የሞሪታኒያን ብቸኛ ግብ ያስቆጠረው ተጫዋች ነው። ዛሬም የቻን አፍሪካ ሀገራት ውድድሮች ቀጥለው ሲከናወኑ ሞሮኮ ከዛምቢያ፣ አንጎላ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጨዋታቸውን ያከናውናሉ። ፓሪስ ሰን ዠርመን ቶተንሃም ሆትስፐርን በመለያ ምት በማሸነፍ የአውሮፓ አሸናፊዎች አሸናፊ ዋንጫን በታሪኩ ለመጀመሪያ ጊዜ አሸንፏል። በጣሊያን በተደረገው ጨዋታ ቶተንሃም እስከ 84ኛው ደቂቃ ድረስ 2-0 ሲመራ ቢቆይም ተቀይረው ወደ ሜዳ የገቡት የፓሪስ ሰን ዠርመን ተጫዋቾች ተጽዕኖ ፈጥረው ፓሪስ ሰን ዠርመን አሸንፏል። ፓሪስ ሰን ዠርመን ይህንን ዋንጫ ያነሳ የመጀመሪያው የፈረንሳይ ክለብም ሆኗል። አዲስ የሺዋስ ተጨማሪ ዘገባ አዘጋጅቷል።
የፓሪሱ ክለብ የዓለም ክለቦች ዋንጫን በቼልሲ ተሸንፎ የተነጠቀው ትላንት አንድ ወር ነበር። ልክ በአንደኛ ወሩ የአውሮፓ አሸናፊዎች አሸናፊ ዋንጫን የቼልሲ የከተማ ተቀናቃኙን ክለብ አሸንፎ በታሪኩ የመጀመሪያውን ዋንጫ አሳክቷል። ታሪካዊውን የአውሮፓ አሸናፊዎች አሸናፊን ትላንት ከፍ ሲያደርግ ይህንን ድል ያሳካ የመጀመሪያው የፈረንሳይ ክለብ ሆኗል። የአውሮፓ ሻምፒዮንስ ሊግና የዩሮፓ ሊግ ሻምፒዮኖችን የሚያገናኘው የአውሮፓ አሸናፊዎች አሸናፊ ዋንጫ ትላንት ምሽት በጣሊያን ዩዲኔዜ በፓሪስ ሴን ዠርሜንና ቶተናም መካከል ተደርጓል። ሻምፒዮኖቹ ከዚህ ጨዋታ በፊት እርስ በርስ ተገናኝተው አያውቁም። በአሰልጣኝ ቶማስ ፍራንክ የሚመራው የለንደኑ ክለብ በጨዋታው 5-3-2 አሰላለፍን ይዞ በመግባት ውጤታማ ምሽትን ቢያሳልፍም በስተመጨረሻ ለፓሪሱ ክለብ እጅ ለመስጠት ተገደዋል። አዲሱን የክለቡ ፈራሚ መሐመድ ኩዱስና ሪቻርልሰንን ፊት መስመሩ እንዲመሩ በማድረግ ወደ ሜዳ የገቡት ቶማስ ፍራንክ ሚኪ ቫንዴቤን በ34ኛው ደቂቃና ክርስቲያን ሮሜሮ ከረፍት መልስ 48ኛው ደቂቃ ላይ ባስቆጠሯቸው ሁለት ግቦች መሪ መሆን ችለዋል። ነገር ግን መሪነታቸውና ታሪካዊን ዋንጫ ሊያሳኩበት የሚችል ሰፊ ዕድል የቆየው ለ85 ደቂቃዎች ብቻ ነው። ታክቲሻኑ ሉዊስ ኤንሪኬ ያደረጓቸው ወሳኝ ቅያሬዎችም ቡድኑን ወደ አሸናፊነት አድርሰውታል። ሊ ካንግ ኢን እና ጎንካሎ ራሞስ በጭማሪ ሰዓት ያስቆጠሯቸው ኳሶች ክለቡን ከ2-0 ተመሪነት ወደ 2 አቻነት አድርሰውታል። ተጨማሪ ሰዓት በሌለውና በቀጥታ ወደ መለያ ምት በሚያመራው ጨዋታ ቫንዴቤንና ማቲያስ ቴል የነጭ ለባሾችን መለያ ምት አምክነዋል። በዚህም ፓሪሲያኖች 4-3 በሆነ ውጤት የታሪካዊ ድል ባለቤትም ሆነዋል። በአንድ የውድድር ዓመት አምስት ዋንጫዎችን ላነሳው ፒኤስጂ የደስታ ምሽት ነበር። ለኤሮፓ ሊጉ ሻምፒዮን ልብ ሰባሪ ምሽት። ለዚህም ነው አሰልጣኝ ሉዊስ ኤንሪኬ እግር ኳስ ፍትሐዊ አይደለችም ያሉት።
Pour être honnête, je pense que ne mérite pas cette trophée.
እነርሱ የተዘጋጁት ለ6 ሳምንታት ነው።
Parce qu'on a pu voir la différence entre une équipe comme
እኛ ግን ለ6 ቀናት ብቻ ነው። ጥሩ ተጫውተናል። ነገር ግን አንዳንድ ጊዜ እግር ኳስ ፍትሐዊ አይደለችም ማለት የምችለው ይህንን ነው።
Tottenham, qui il
በመጨረሻዎቹ 10 ደቂቃዎች እኛ እድለኞች ነበርን። ተጫዋቾቼና ደጋፊዎቻችን እስከ መጨረሻው ታግሰዋል።
porte 6 semaines d'entraînement et nous seulement 6 jours.
ስለሆነም እግር ኳስ ሁሌም ታማኝ አይደለችም።
C'est tellement
የቶተንሃም ሆትስፐር አቻቸው በበኩላቸው ቡድኑ ጥሩ ጨዋታ ቢያደርግም በደቂቃዎች ውስጥ ሁሉም ነገር ሊቀያየር መቻሉን ከጨዋታው በኋላ ተናግረዋል።
I think the players gave everything. Playing against one of the best teams in the world, maybe the best at the moment.
በጣም ጥሩ ተጫውተናል።
And I think we
የተጫወትነው በዓለም ላይ ካለው ምርጥ ቡድን ጋር ነው።
75, 80 minutes.
እስከ 80ዎቹና ከዛ በላይ ደቂቃዎች 2-1 እየመራን ነበር።
ነገር ግን በደቂቃዎች ውስጥ ሁኔታዎች ተቀያይረዋል።
Almost giving
ቢሆኑም ግን በጨዋታው በቡድኔ ውስጥ ብዙ ለውጦችና መሻሻሎችን ተመልክቻለሁ።
against with unbelievable individual quality on the pitch. So very, very proud.
ቶተንሃም ሆትስፐር ባለፈው ውድድር ዓመት 65 ግቦች ተቆጥረውበታል። ይህም ደካማ የተከላካይ ስብስብ ያለው ክለብም አድርጎታል። በምሽቱ ጨዋታ የታየውም ይህ ነው። ሆኖም አምስተኛውን የአውሮፓ ዋንጫ ማሳካት የሚችሉበትን ምሽትም በስተመጨረሻ አምክነዋል። 50ኛው የአውሮፓ አሸናፊዎች አሸናፊ ዋንጫ በፓሪስ ሴን ጀርሜን የበላይነት ሲጠናቀቅ 26 ክለቦች ሻምፒዮን ሆነዋል። ሪያል ማድሪድ 6 ጊዜ ሻምፒዮን በመሆን የተሻለ ታሪክ አለው። የአውሮፓ ሊግን ሻምፒዮን የሆነ አንድም ክለብ ይህንን ዋንጫ አሳክቶ እንደማያውቅ ነው ከአውሮፓ እግር ኳስ ማህበር ድረገጽ የተገኘው መረጃ የሚያሳየው።
ማንቸስተር ዩናይትድ በአዲሱ የውድድር ዓመት ጠንካራ ተፎካካሪ ሆኖ ለመቅረብ እየሰራ ይገኛል። ቡድኑ የአውሮፓ መድረክ ተሳትፎ አያገኝም በሚል ቢገመትም በዝውውር መስኮቱ ጠንካራ ተሳትፎን በማድረግ የተሻለ ውጤትን ለማስመዝገብ አልሟል። ለመሆኑ የማንቸስተር ዩናይትድ ዝግጅት ምን ይመስላል? በክለብ ቅኝት መሰናዷችን ባልደረባችን ነጻነት ጫን ያለው የክለቡን አሁናዊ የዝግጅት ሁኔታ በተመለከተ ተከታዩን ጥንቅር አዘጋጅቷል።
ለዚህ ለተወዳጁ የዓለማችን ሊግና ለብሪቴናውያን የስኬትና የአሸናፊነት ምልክት የሆነው ይህ ክለብ አያሌ ታሪኮችን ከትቦ ኃያልነቱን አስመስክሮ ለበርካታ ደጋፊዎች ሐሴት፣ ለበርካታ ተጫዋቾች የስኬት መዳረሻና መነሻ በመሆን ዘመናትን ተሻግሯል። የላንክሻይሩ ክለብ ማንቸስተር ዩናይትድ ከስኬታማና ደማቅ ዓመታት በኋላም ከአንጋፋው አሰልጣኝ ሰር አሌክስ ቻፕማን ፈርጉሰን ጋር ተለያይቶ ገናና ስሙን ለማስቀጠል ሲል ባለፉት 12 ዓመታት ከዴቪድ ሞይስ እስከ ሩበን አሞሪም 8 አሰልጣኞችን የቀያየረው ማንቸስተር ዩናይትድ ልማዳዊ ስኬቱም ሆነ አስፈሪነቱ ክዶት መፈረካከስ ከጀመረ ሰነባብቷል። ታዲያ በክለቡ ባለቤት የግሌዘር ቤተሰቦች ተስፋን የቆረጡ ደጋፊዎች ግሌዘር ይውጣልን እያሉ በተደጋጋሚ አደባባይ በመውጣት ከተቃወሙ በኋላ የኢኒዮስ ግሩፕ ባለቤት ሰር ጂም ራትክሊፍ 29% ድርሻ በመግዛት ክለቡን የማቃናት ስራን ጀምረዋል። በልጅነት እድሜያቸው ቀያዮቹን እየደገፉ ያደጉት ቢሊዮነሩ ሰው ባለፉት ዓመታት በሆነው ነገር ልባቸው ተሰብሮ ገናናውን ክለብ ወደ ነበረበት ለመመለስ ሲሉ 100,000 ተመልካቾችን የሚይዝ አዲስ ስታዲየም ለመገንባት ከማቀድ ጀምረው የክለቡን የልምምድ ማዕከልና የአይጦች መፈንጫ ኦልድ ትራፎርድን በአዲስ መልክ ማደስና በተያዘው የክረምቱ የዝውውር መስኮት ቡድኑን በመገንባት ረገድ ወሳኝ ተጫዋቾችን አስፈርመው ተጨማሪ ለማካተት አልሰነፉም። ከአሰልጣኞችና ተጫዋቾች ገብቶ መውጣት ጋር ተያይዞ የአሸናፊነት ወኔን ከማጣት ጀምሮ ቅርጽ አልባና ለተጋጣሚ ቡድን ቀላልና ተገማች የሆነው ክለብ በአዲሱ የ2025/26 የውድድር ዓመት አንዳች ነገር ተስፋን አድርጓል። የክለቡ ችግር ዘርፈ ብዙ ቢሆንም በዋናነት በሜዳ ላይ እንቅስቃሴ በሚታዩ ደካማ ክፍሎች ላይ ከቤንጃሚን ሼሽኮ ጀምሮ ማቲያስ ኩኛ፣ ብሪያን ምቤሞና ዲያጎ ሊዮን ያስፈረመው ዩናይትድ በተለይ በማጥቃቱ ረገድ የነበረበትን ክፍተት ሊቀርፍ ይችላል በሚል ታምኖበታል። በጣሊያን ሴሪያ ጥሩ አፈጻጸም የነበራቸው ራስሙስ ሆይሉንድና ጆሹዋ ዚርክዜ እጅግ ተዳክመው መታየታቸው የክለቡ ዋነኛ ችግር ሲሆን ሁነኛ የተከላካይ አማካኝና ከጉዳት የጸዳ ተጣማሪ የመሃል ተከላካይ ተጫዋቾችን በወጥነት ማግኘት አለመቻል ሌላኛው የቡድኑ ትልቁ ክፍተት ነው። ታዲያ በአውሮፓ ከ23 ዓመት በታች ካሉት አጥቂዎች መካከል በርካታ ግቦችን በማስቆጠርም ሆነ የግብ ሙከራ በማድረግ ቀዳሚ የሆነው ቤንጃሚን ሼሽኮ በሁሉም ሰውነቱ ግቦችን የማስቆጠር ብቃቱን በቀዩ ማሊያ ይደግማል ተብሎ ይጠበቃል። በሊጉ ከፍተኛ ልምድ ያካበቱና አምና በየክለቦቻቸውም ሆነ በፕሪሚየር ሊጉ ከፍተኛ ግብ አስቆጣሪዎች መካከል የሆኑት ማቲያስ ኩኛና ብሪያን ምቤሞም ለተጋጣሚ ፈታኝ የቡድኑ መፍትሄ ሆነው እንደሚቀርቡ ይታመናል። የላንክሻይሩ ክለብ በዘመናዊ የስልጠና ማዕከሉ ታግዞ የፊታችን እሁድ ከአርሰናል ጋር ለሚያደርገው የመክፈቻ ጨዋታ ጨምሮ ዓመቱን በተሻለ ውጤት ለማጠናቀቅ ዝግጅት ላይ ይገኛል። የቡድኑ ተጫዋቾችም በዚህ ዓመት የተለየውን ዩናይትድ በተሻለ ውጤት ጠብቁ እያሉ ይገኛሉ። አሁንም ቢሆን ክለቡ በሊጉ ጠንካራ ተፎካካሪ ሆኖ ለመቅረብ ሁነኛ የተከላካይ አማካኝ ለማስፈረም ካርሎስ ባሊባ ላይ በትኩረት እየሰራ ሲሆን የኦናና ተገዳዳሪ ግብ ጠባቂ ለማስፈረምም እንቅስቃሴ ላይ ይገኛል። ማንቸስተር ዩናይትድ ከሀገር ውስጥ ውድድሮች ውጪ በአውሮፓ መድረክ አለመሳተፉ በቂ የዝግጅት ጊዜ እንዲኖረውና የጉዳት ዜናው እንዲቀንስለት ያደርጋል። ለአምሳያነት አምና በነበረው ውድድር ከአርሰናል ቀጥሎ በጉዳት ምክንያት ቋሚ 11 ተጫዋቾችን መጠቀም ባለመቻል አምስተኛው ክለብ መሆኑ ይታወቃል። ዓመቱን በ3-4-2-1 አሰላለፍ እንደሚጀምር የሚጠበቀው አሰልጣኝ ሩበን አሞሪም ዮሮ፣ ዴሊትና ማርቲኔዝን በመከላከሉ፣ ዶርጉና ዲያሎን በመስመር ተመላላሽነቱ፣ ብሩኖን ከማይኖ በአማካኝ ስፍራ እንዲሁም አዲሶቹን ፈራሚ ኩኛንና ምቤሞን በመስመር አጥቂነት፣ ሼሽኩን ደግሞ በፊት አጥቂነት ይጠቀማል ተብሎም ይጠበቃል። የክለቡ የቀድሞ ስኬታማ ተጫዋችና ተንታኝ ሪዮ ፈርዲናንድና ሌሎችን ጨምሮ በርካታ ታማኒነት ያላቸው ተነባቢ ጋዜጦች ሊቨርፑል፣ አርሰናል፣ ማንቸስተር ሲቲና ቼልሲን በቅደም ተከተል ከ1 እስከ 4 ይዘው ያጠናቅቃሉ በሚል ማንቸስተር ዩናይትድን ከ8 እስከ 12 ባሉ ደረጃዎች ቢያስቀምጡም፣ በአዲሱ የቡድን ግንባታ ራሱን እያጠናከረ የሚገኘው ክለብ ጠንካራ ተፎካካሪ ሆኖ እንደሚቀርብ የብዙሃኑ ግምት ነው።
ተመልካዮቻችን፣ ከደቂቃዎች በኋላ 7 ሰዓት ላይ በኢቲቪ መዝናኛ ቻናል ኢቲቪ ስፖርት ቀን ከ7 ሰዓት እስከ 8 ሰዓት የሀገር ውስጥና የባህር ማዶ በርከት ያሉ ጉዳዮችን ይዞ ወደ እናንተ ይደርሳል። እንድትከታተሉ እንጋብዛለን። ለዜና ኢትዮጵያ የተዘጋጁ ዘገባዎች ተጠናቀቁ። ሀብታሙ ካሴ ነበርኩ። በያላችሁበት ሰናይ ጊዜ።